የኢስላም ዓላማ ጥሩ ግለሰብ ማነጽ ነው። ጥሩ ግለሰብ ደግሞ የአቂዳ ወይም የእምነቱና የአመለካከቱ ሰው ነው። ይህ ማለት ስለ ራሱና በዙሪያው ስላለው ዓለም ፍንትው ያለ እይታ አለው ማለት ነው። ይህ እይታው ታዲያ የአምልኮ ሰው ያደርገዋል። ይህ ማለት ደግሞ በዙሪያው ያለው ዓለም ለራሱ እንደተፈጠረ እርሱ ግን ለአላህ ብቻ መፈጠሩን ያወቀ ነው። ይህ ሰው ታዲያ ይህን ነገር ሲረዳ የስነ ምግባር ሰው፣ የሸሪዓ መርህ ሰው፣ የዳዕዋ፣ የእውቀትና የምርምር እንዲሁም የልማት ሰው ሆነ ማለት ነው። የተፈጠርንበት ትክክለኛው ዓላማ ሲገባን የኢስላም ዓላማ ይገባናል። የኢስላም ዓላማ ሲገባን ጥሩ ግለሰብ እንሆናለን። ጥሩ ግለሰብ እናንጻለን። ስማችን ከመቃብር በላይ ይነሳል። ምክንያቱም የትልቅ ሰው ሐውልቱ ድንጋይ ሳይሆን በሕይወት ዘመኑ እያለ ለሰዎች የዋለው መልካም ስራው ብቻ ነውና። ዛሬ መልካም ስራቸውን ጥለውልን ወደ አኼራ ስለሄዱት ሐጂ ዘይኑ ትንሽ እናወጋለን። ተከታተሉ።
ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ورسوله.
ዋ አንቺ መሬት፣ ዋ አንቺ አፈር፣ አላህ የመረጥካት የሀበሻ ምድር በጣም ይገርማል። ስንት ታሪክ ታየ፣ አሊምና ወልይ ስንት ጉድ አሳየ። ከየት ልጀምር የትኛውን ላውጋ? ሐጂ መሐመድ ሳኒ፣ ሐጂ ዙልመካ፣ ሐጂ መሐመድ ራፊ ወይስ ሐጂ ሙሳ? ሐጂ ኑሩም አሉ እንዲሁም ሐጂ ዑመር። አንዳቸውን ትቼ አንዳቸውን ስቆጥር ውስጤ ይረበሻል ወላሂ ከበር። ዋ አንቺ መሬት፣ ዋ አንቺ አፈር፣ ማንም ይምጣ ማንም ጉዳይሽ አይደለም። አንቺው ቤት መተኛት ብርቅሽም አይደለም። የሰጡሽን ብቻ ትቀበያለሽ፣ የሰሩም ያልሰሩም መዋጥ ነው ስራሽ። ዓሊሙም ወልዩም እንዲሁም ምሁሩ፣ ዳኢውም በእውቀት የከበሩ፣ ሕፃኑም ወጣቱም ሽማግሌ ሁሉ አንቺው ጋር ይመጣል ኡማው በሙሉ። አፉ በሉኝና በትንሹ ላውሳ፣ ለመርከዙ ንጉስ ለዲኑ አንበሳ፣ ለዲኑ ጉዳይ ላይ ምንም የማይሳሳ፣ እድሜውን በሙሉ ለዲን ጀባ ያለ እንደ ሐጂ ዘይኔ ስንት ጀግና አለ። ለሀብታም መድኃኒት ለድሃ አባት፣ የለበሰውን ልብስ አውጥቶ የሚሰጥ እስቲ ንገሩኝ አለ እንደ ሐጂ ዘይኔ እውነቱን የሚነግረኝ ደካማውን ጎኔ። ዋ ሐጂ ዘይኔ በጣም ለሚያውቃቸው ለባጢል ያስፈራል ግርማ ሞገሳቸው፣ ለኡማው ድንቅ ነው ያበራል ፊታቸው። አረ ምን ተሻለ ዑለሞች አለቁ፣ ለዱንያ ግርግር ምንም ሳይደነቁ፣ ለኡማ ለአኺራ ሁሉ ሲጨነቁ፣ ለዱንያም አላሉም ሁሌ ለአኺራ። ስንት ጉድ አይተዋል ስቃይ መከራ። ወጣት ተነቃነቅ ከእንግዲህማ ንቃ፣ አንተ እንደዚህ ነህ ማለቱ እስቲ ይብቃ። ዋ ሐጂ ዘይኔ የእውቀትን ብርሃን አሳይተው ላይኔ፣ ፍቅር ትዕግስት ሰላም ሰጥተው ለወገኔ፣ ወደማይቀሩበት ሄዱ ሐጂ ዘይኔ። ዋ ሐጂ ዘይኔ። በሀያት ያላችሁ ዑለሞች ዳኢዎች አላህ ይጠብቃችሁ። እንግዲህ ሐፊዞች።
الصلاة።
አሰላሙ አለይኩም ውድ የፕሮግራማችን ተከታታዮች፣ በዛሬው ዕለት በቅርቡ ባጣናቸው ውዱና ብርቅየው አሊም ሐጂ ዘይኑ ቤት እንገኛለን። ቤተሰቦቻቸው የዱዓ ፕሮግራም አዘጋጅተው ነበር። በዚህ ስነ ስርዓት ላይ ከተገኙ አሊሞች መካከል ሙፍቲ ሐጂ ዑመር እድሪስ፣ ሼህ ባበል ኸይር አብዱልገኒ፣ ሼህ ሸሪፍ፣ ሼህ ሰዒድ አህመድ፣ ሼህ ሙስጠፋ አብደላህ እና ሌሎችም ይገኙበታል። በዚህ ፕሮግራም ላይ ታዲያ የዱዓው ፕሮግራም ከተጠናቀቀ በኋላ ከሐጂ ዘይኑ ቤተሰቦች፣ ጓደኞች፣ አብሮ አደጎች፣ ቁርአን ተማሪዎች ጋር ትውስታቸውን ለማስታወስ አንዳንድ ንግግሮች አድርገናል። እስኪ እንከታተለው። ልጃቸው እንዲህ ሲል ይጀምራል።
በመጀመሪያ ደረጃ ኢንሻአላህ ያው መናገር የምፈልገው ነገር ምንድነው፣ በአባታችን በሐጂ ዘይኑ ሸህ ሙትና ሐዘን ምክንያት ያው መላው ሙስሊሙ ህብረተሰብ ያው በቀብሩም ላይ ተገኝቷል። ከተለያዩ ሀገሮችም ከጅዳም፣ ከሪያድም፣ ከአሜሪካንም፣ ከተለያየ ከቤሩት፣ ከተለያዩ ሀገሮች፣ ከጣሊያን፣ ከተለያዩ ሀገሮች ማለት ነው ደውለው ያሳበሩን ሰዎች አሉ። በቀብርም ስነ ስርዓት ላይ ተገኝተው ሀዘናቸውን የገለጹ አሉ እና አላህ Subhanahu Wa Ta'ala አጅራቸውን እጥፍ ድርብ አድርጎ እንዲከፍላቸው ኢንሻአላህ አላህን Subhanahu Wa Ta'ala እንከጅላለን።
መውቱል ዓሊም መውቱል ዓለም፣ የአንድ ዓሊም መሞት የዓለም መውት አክል ነው። እና የሸህ ሞት ደግሞ እንደምናውቀው ብዙ አይነት ዒልም ነበር ከሳቸው። የአንድ የዑለማ ሲፋ ብቻ አልነበረም፣ የዑለማ ባህሪ ብቻ አልነበረም።
ማታ ላይ መግሪብ ላይ ሆስፒታል ገብተው ያው እዛ አድረው ጠዋት 3 ሰዓት ላይ ነው እንግዲህ ሩሃቸው ያለፈው። እና ከኒስፈ ለይል በኋላ የነበረው አህዋል በጣም አጂብ የሆነ አህዋል ነበር የነበረው። በቃ ፊታቸው ያከስቶ የነበረው ፊታቸው ሞልቶ፣ ፊታቸው እንትን ያለው የነበረው ፊታቸው ትንሽ እንትን ብሎ የነበረው ፊታቸው ኑር በኑር ሆኖ እና በዛ አይነት ሁኔታ ማለት ነው በቃ ሱብሃንአላህ የሆነ ኸልቀን አኸር ሆኖ ማለት ነው። በቃ በእንደዚህ አይነት ሁኔታ ነበርና የነበረው።
ሐጂ ዘይኑን ለረጅም ጊዜ ነው የማውቃቸው፣ ያው አዲስ አበባ ነዋሪም እንደመሆኔና ከዛ በመቀጠል ደግሞ በሰለፈ ሳሊሕ መስጊድ አስተዳደርና የመስጊዱ ኻዲምም ስለሆንኩ ብዙ ጊዜ ያንን መስጊድ ለመስራት ከፍተኛ የኸይር ጥሪ አድርገን ነበር ለኡማውና በዚህ መሀል ቀድሞ የደረሱልን ካሉት እድሜ ጠገብ ዑለማዎች መሀል ሐጂ ዘይኑ ነበሩ። እና ሁልጊዜ ሐጂ ዘይኑ ከኔ የማይጠፋው የእሳቸው ትዝታ ምንድን ነው? ወላሂ ለዓዚም በዛን ሰዓት አስታውሳለሁ። ይህም መስጊድን በጀመርን ሰዓት መስጊዱ በጀት የለውም። በጀቱ ማህበረሰቡ ነው፣ ሙስሊሙ ኡማው ነው። እና የዛኔ ያው ዳዕዋ እንዲያደርጉልን ስነግራቸው ይህም መስጊድ ይህ ሁሉ ሀብታም እያለ ይህ ሁሉ ሰው እያለ አላህ የሁሉ ባሪያ እያለው የሚሰራው ጠፋ ወይ? በሉ የኔን ኪታብ ውሰዱና ሸጡና የመጀመሪያ ንያዬን በዚህ መስጊድ አድርጉልን ያሉት ፍጹም ከህሊና የማይጠፉ ትልቅ ዓሊም ናቸው። እና እንደነዚህ አይነት ዓሊሞች ሐቅን የሚያፈርጡና የሚያስቀምጡ ዓሊሞች፣ እውነትን በግልጽ የሚነግሩ፣ ባጢልን ባጢልን የሚያሳውቁ፣ ባጢል ነው በማለት የሚያሳውቁ ትልልቅ ዑለማዎች ሲጠፉ እውነት እንደ ሙስሊም ማህበረሰብ ሙስሊሙ ይጎዳል፣ ኡማው ይጎዳል። እና ሐጂ ዘይኑ ትዝታ ይሄ ነው ብዬ ቆጥሬ ተናግሬ የምጨርሰው ነገር አይደለም።
እንደውም ካፈዝኩት የዱዓ መካከል እሳቸው ላይ اللهم ارحمني إذا وارني التراب ونسيني الأحباب ولم يذكرنا ذاكر ولم يزرنا زائر፣ ጌታዬ አፈር የለበስኩኝ ቀን እዘንልኝ፣ አስታዋሽ ያጣሁኝ ቀን እዘንልኝ፣ ብቻዬን የቀረው ቀን እዘንልኝ፣ ሚዘይረኝ ያጣሁኝ ቀን እዘንልኝ ብለው እቺን ዱዓ ያበዙ ነበር። ሌላው ደግሞ ከሚያበዙ ዱዓ መካከል ቁጭ ብለን ስናይ اللهم أرنا ይሉ ነበር። اللهم أرنا ጌታዬ አሳየን፣ ما يسرنا እንደው የሚያስደስተን ነገር አሳየን፣ وأسمعنا እንደው አሰማን፣ ما ينفعنا የሚጠቅመንን ነገር፣ وادفع عنا ما يضرنا ويؤذينا እንደው አዛ የሚያደርገን የሚጎዳን ነገር ደግሞ ተከላከልልን የሚለውን ዱዓ በጣም ያበዙ ነበር።
ሐጂ ዘይኑ በህይወት ዘመኔ አንድ ልብስ ለብሼ ጨርሼው አላውቅም ይሉ ነበር።
በህይወት ዘመን እያሉ ማለት ይናገሩ ነበር። ምንድነው የሚሉት? በሀያቴ ማለት ነው አንድ ልብስ ለብሼው ጨርሼው አላቅም ይሉ ነበረ። ምንድነው የሚያደርጉት? ይለብሳሉ፣ ለሰው ሀዲያ ይሰጣሉ። በእንደዚህ አይነት ሁኔታ ነበር ሀያታቸውን ያሳለፉት ማለት ነው። እና ወደ አኺራ በሚያልፉበት ሰዓት ምንድነው ሻንጣቸው ላይ ሆስፒታል ሲሄዱ የለበሷት ልብስ በስተቀር ሻንጣቸው ባዶ ነው፣ አንድ ልብስ እንኳን የለም።
ጎሰስ ብሎ ያገኙትን ልብሳቸው፣ ኮፍያቸው፣ በርታ፣ አብሽር፣ ይህም ጫማ እኮ አለ ውሰድ። ልክ የሆነ ከሆነ ጫማቸውን በቃ አንስቶ ስጦታቸው ደግሞ ለኋላ ብሎ የሚያስቀምጡ አልነበር ምንም ነገር። አሁን ለእንትናቸው የሚሆነው ለደረሶቻቸው ከሚስኪኑ ጋር ፍቅራቸው ከነሱ ነበር። ሀብታሞቹም በሚመጡ ጊዜ አላህ በዋሰ አላህ በዋሰ ከሀገር ቤት አውጥቶ አላህ ለዚህ እኔም አብቅተዋል። የመኪና ባልተቤት ነው፣ የቪላ ባልተቤት ነው። እባክህ ለአኼራ አንድ ነገር ወዳጄ ትሰማለህ? እቺ ነገር ማንም ጥሏት ይሄዳል፣ መንግስት እንኳን ጥሏት ይሄዳል። ሰርተህባት ሰርተህ ምክራቸው የነበር ነጋ ጠባ እንደዚህ ነበር ሀያታቸው ያሳልፈዋል።
አንድ ቀን ደግሞ ከአንዋር ስንመጣ እዚህ አንተ አሉ፣ አቤት፣ ለነዚህ ምስኪኖች እጅ ዘረጋ ሁሉም የሚዘረጋ ሰው እኮ ጀነት ገባ አሉን። አልሐምዱሊላህ ይሄ ሁሉ በማሳወቅ ቀን ለሊት አይሉም፣ ለመስኪን ለልጆች አንድ ቀን ብለው አያውቁም። ለመስጊድ ለዚክራችሁ ፍቅር እንድታደርጉ ሁልጊዜ እያሉ አደራ ይለምናሉ። ሰላት እንድትሰግዱ፣ ኪታባችሁን ሐዲስ እንድትሰሙ ይኸው ጥሩ አደረጉን። ለዓለሙ የአምስቱን በር ከፋች ናቸው።
አያታቸው ሀጂ ዘይኑ ከነበራቸው ትልቁ ኸይር ነገር አንድ ሰው ለምሳሌ አንድ 10,000 ብር ሰጠኝ። የማረሳት ነገር ረመዳን ነው። እቺ እንግዲህ ደብቄ እኔ የሚቀበጡበት ሐላዋ እንትን ኸለዋ አላቸው። እዛ በኸለዋ ውስጥ አጎቴ ይሄ አከሌ ነው፣ ምናልባት የጠየቀት ከሆነ ያስቀረው ስለሚመስለው እኔም እነግረዋለሁ፣ እርሶም የደወለሉት ከሆነ ይሄ ብር መድረሱን ይነግሩታል። ካከሌ ነው ይቺ ብር አልኳቸው። እሺ ልጄ በረካ ይሁን፣ እሱም በረካ ይሁን፣ ገንዘቡም አላህ በረካ ያደርግለታሉና ወጡ ወደ መስጊዱ ገቡና እያንዳንዷን ብቻ ለዚህም ለዛም ለዛም አጎቴ ተው እንጂ ለቤተሰብ ሐቅ አለ፣ ለልጆቹ ሐቅ አለ። እንዴት ነው ይሄ ነገር ስላቸው፣ አይ ዘይኑ ጋር ጾማለሁ ብሎ ይመጣል፣ በወሎ ይመጣል፣ በቀቤና ይመጣል፣ በስልጤ ይመጣል፣ በከተባኖ ይመጣል። ከየት የመጣውን መስጊዱ ሙሉ እኔ አላህ በይነ የደይላህ ምን ሊያደርገኝ ነው? ይቺን ይዤ ቤትማ አልገባም።
ሰው ታሞ ደግፈናቸው በቃ በሆነ በዊልቸር ብንወስዳቸው ደስ ይላቸው። ሐታ ለሊትም ካጠገባቸው ነበርኩኝ። ምን ነበረ እንትናቸው ላኢላሃ ኢለላህ እየዘከሩ እኔም አጠገባቸው ነበርኩኝ። ላኢላሃ ኢለላህ እያሉ ልክ ስምንት ሰዓት ላይ ቀና ብለው ልጄ ላኢላሃ ኢለላህ በል ዘክር፣ ምን ትፈራለህ? ጅብ አለ እንዴ? አትፍራ፣ ጅብ የለም ዘክር ይሉ ነበር። ለዚክር የነበራቸው እንትን ከባድ ነበር። ብላ አንድ ቀን ጸጉራቸውን ስለጫቸው ይሄ እንትናቸውን ሳስተካክል እየዘከሩ ነበር። አባዬ አንዴ እንትን ልላጫችሁ ከንፈራችሁን ትላችኋለሁ፣ አንዴ ቆሙ ስላቸው ዚክሩን፣ አንተ ደግሞ እንትኑ ሰዓቱን አቁምልኝ ነው ያሉት። ወላሂ እቺ ከላም ገረመች። ዝም ብለህ ላጨኝ፣ አንተ ሰዓቱን አቁምልኝ። ለዚክር የነበራቸው ደቂቃ በሴኮንድ በእንትን ዝም ብሎ እንዳያልፍ ነበር እነሱ ጋር በቃ የነበራቸው በቃ ጥንካሬ።
ሐጂ ዘይኑ በህይወት እያሉ እንዲህ ይሉ ነበር። አንድ ሰዓትም ኑር፣ አንድ ቀንም ኑር፣ አላህ የሚፈልጋትን ህይወት ኑረህ ከሞትክ አልሞትክም አገር ቀየርክ እንጂ ይሉ ነበር።
ከዛ ምንድነው የሞት መድኃኒት አሏቸው። የሞት መድኃኒቱ አው ሐያተን ጠይበተን የርضሃ ረቡና፣ አንድም ሰዓት ኑር፣ አንድም አመት ኑር፣ ሺህ አመትም ኑር፣ አላህ የሚፈልጋትን ህይወትን መኖር ነው። ዱንያ ላይ ሐያተን ጠይበተን የርضሃ ረቡና፣ አላህ የሚፈልጋትን ህይወት ኑረህ ከሞትክ አልሞትክም አገር ቀየርክ እንጂ። ፈመን ዙሕዚሐ ዐኒን ናር ወኡድኺለ አልጀነ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታኡል ጉሩር። ዐጂብ የሆነ ከላም ነው። ከላሙላህም ነው፣ ከላም አልዑለማም ነው። ፈመን ዙሕዚሐ ዐኒን ናር ከእሳት የራቀ፣ ከጀሃነም እሳት የራቀ፣ ወኡድኺለ አልጀነ የጀነት የተባለ ጀነት የገባ ፈቀድ ፋዝ እድለኛ እድል ተጎናጸፈ ማለት ይህ ነው። ወመል ሐያቱ ዱንያ የዱንያ ሐያትማ ኢላ መታኡል ጉሩር ጊዜያዊ መሸንገያ ሐያት ናት እንጂ ሐያት አይደለችም። በሐጅ ዙሪያ ላይ እንደዛው ማለት ጋሼ አላህ ወደ ሐጅ እኮ ና ያለህ እኮ አላህ ድሃ ሆኖ አይደለም። አላህ ካንተ ምንም ፈልጎ አይደለም። ወሊላሂ ዐለናስ ሐጁል በይት መን ኢስተጣዐ ኢለይሂ ሰቢላ ወመን ከፈረ ይሉ ነበር ሁሌ። ወመን ከፈረ እምቢ ያለ ፈኢነላህ ገኒዩን አኒል ዓለሚን። አላህ ከዓለም የዓለም ህዝብ ሁሉ ሐጅ አልመጣም ቢል ከዛ ሁሉ አላህ የተብቃቃ ጌታ ነው። ራሳቸው አየር ይሄ አውሮፕላን ሳይኖር ጀምረው ነው ሐጅ ማድረግ የጀመሩት ማለት ነው። በጀልባ በመርከብ ማለት ነው። አላህንም ለመኑት 40 ሐጅ ማለት ነው። አላህ Subhanahu Wa Ta'ala ይኸው ዛሬ ሶስተኛ አመታቸው ነው ማለት ነው ሐጅ ካቋረጡ። ያውም ደግሞ ኡምራና ሐጅ በብዛት ደግሞ የሚያደርጉት ማለት ነው። ረመዳንም ይመጣሉ፣ ሐጅም ተመልሰው ይሄዳሉ። ከሁሉም ደግሞ የሚያነሳሱ ምንድነው? ጋሽ በሐያትህ አንድ ጊዜ ሄደህ አሰላሙ አለይኩም ያ ረሱላላህ ማለት፣ አንድ ሰው እዛ ቦታ መጥቶ አሰላሙ አለይኩም አይልም ኢላ ረደላሁ ሩሂ ሐታ አሩድ ዐለይሂ ሰላም ነብዩ ዐለይሂ ሰላቱ ወሰላም ወዐለይኩም ሰላም ብዬ መልስ እስከምሰጥለት ድረስ አላህ ሩሄን ቢመልስልኝ እንጂ አሉ ነብዩ ዐለይሂ ሰላቱ ወሰላም። ሂደ አሰላሙ አለይኩም ያ ረሱላላህ ስትል እሳቸው ወዐለይኩም ሰላም ባንተ ላይ ሰላም ይውረድ ብለው ነብዩ መልስ ባንተ ላይ ነብዩ ባንተ ላይ ሰላም ይውረድ ያሉት ሰው ደግሞ አበቃ ዱንያ አኺራ ሰላም